በመቀጠል ሙአሊፉ ምን ይላሉ? والشيخ إن عجز عن الصوم يفطر ويطعم عن كل يوم مدا። ሽማግሌ ወይም ደግሞ በጥቅሉ አዛውንት የሆኑ ሴቶችም ይሁኑ ወንዶች ለመጾም አቅም የሌላቸው ከሆነ የማፍጠር መብት እንዳላቸው ሁሉም ዑለማዎች ይስማማሉ። ምክንያቱም አቅም የላቸውምና አቅም የሌለውን ሰው ደግሞ ይህንን ነገር ስራ አትለውም። የማይችለውን ነገር ስራ ተብሎ የሚታዘዝ ማንም የለም። ስለዚህ እነዚህ እድሜያቸው በጣም በመግፋቱ የተነሳ መጾም ያቃታቸው ሰዎች የማፍጠር መብት አላቸው። ይሄ ያለምንም ኺላፍ የጸደቀ ርዕስ ነው። ልብ በሉ፣ በሽታ ኖሮባቸው አይደለም፣ ግን በቃ ከእድሜ መግፋት የተነሳ አቅማቸው ዝሏል። ስለዚህ ምግብ በየጊዜው ሊያስፈልጋቸው ይችላል። ሳይመገቡ ለረጅም ሰዓት ከቆዩ ሊቸገሩ ይችላሉ እንጂ በመሰረቱ በሽታ ኖሮባቸው አይደለም ማለት ነው። ስለዚህ ለእነዚህ ሰዎች የተፈቀደ ህግ ነው ማለት ነው። ስለዚህ ነው ኢብኑ አባስ ይህን አስመልክቶ አላህ በቁርአን ላይ وعلى الذين يطيقونه فدية طعام مسكين የሚለውን አንቀጽ ሲያብራራ ليست بمنسوخة እና هو الشيخ الكبير والمرأة الكبيرة لا يستطيعان أن يصوما قال فيطعمان مكان كل يوم مسكينا وعلى الذين يطيقونه فدية طعام مسكين የሚለው አንቀጽ የተሻረ አይደለም፣ መልእክቱ የተሻረ አይደለም። نعم ቢሻር እንኳን ሙሉ ለሙሉ የተሻረ አይደለም ማለት ነው። ለምንድነው እንዲህ የምንለው? መጀመሪያ ላይ ጾም ሙሉ ለሙሉ ግዴታ አልነበረም። ወይ መጾም ወይም ደግሞ በዚያ ፋንታ ምስኪን ማብላት ምርጫ ነበር ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ያንን ህግ ሙሉ ለሙሉ ወደ አንድ ጎን አድርጎት فمن شهد منكم الشهر فليصم፣ በዚህ ረመዳን ወቅት የደረሰ ሰው ይጾም የሚለውን ህግ አስተላለፈ ማለት ነው። እና በዚህ ምክንያት ሰዎች ይሄ አንቀጽ ምንም አይነት የማይሰራበት አንቀጽ እንዳይመስላቸው ኢብኑ አባስ ያስተላለፈው መልእክት ነው። የተሰረዘ አንቀጽ ወይም የተሻረ አንቀጽ አይደለም። ምክንያቱም መልእክቱ ይሰራበታል። በማን ላይ ነው ይሄ መልእክት ተፈጻሚ የሚሆነው? አሸይኹ الكبير والمرأة الكبير፣ እድሜያቸው በጣም የገፋ እና መጾም የሚሳናቸው ወንድ ወይም ሴቶች ማለት ነው፣ አዛውንት። እነዚህ የማፍጠር መብት አላቸው። ከዛም በኋላ ማለት ለእያንዳንዱ ቀን አንድ ምስኪን ያበላሉ። ለእያንዳንዱ ቀን አንድ ምስኪን ያበላሉ። ወደዚህ ህግ ዝርዝር አሕካሞች ከመግባታችን በፊት ማወቅ የሚገባን ነገር እድሜያቸው በጣም የገፉ ሰዎች አንዳንድ ጊዜ ከመጃጀታቸው የተነሳ አእምሯቸው ራሱ በትክክለኛው ሂደት አይሰራም። ይሄ ያጋጥማል። በጣም የገፋ ሰው አንዳንድ ጊዜ መጃጀት የሚባለው ደረጃ ላይ ደርስና ብዙ ነገር አይገነዘብም፣ አያውቅም። ወዲያው ይጠይቅሃል ስምህን በ5 ደቂቃ ውስጥ 3 4 ይጠይቅህ ይሆናል። እና እንዲህ አይነት ነገሮች አሉ። ይሄ ከእድሜ አንፃር አንዳንዴ የሚከሰት ነገር ነው። አው ኢዛ ያኒ በለገ አርደል العمر ማለት ነው። ይህ ሲሆን ይሄኛው ሁክም ይለያል። ልብ በሉ፣ ይሄ ሰው አእምሮ ሙሉ ለሙሉ እየሰራ አይደለም። ስለዚህ ብዙ ዑለማዎች እንደሚሉት የእነዚህ ሰዎች ሁክም ልክ አእምሮ እንደታወከ ሰው ሁክም ነው። ምክንያቱም ይሄ አቅል የሚባለው ነገር መናጡ ተክሊፍ ነው። አንድ ሰው ሸሪዓ ግዴታዎች የሚመለከቱት ይህ አቅል ሲኖር ነው። ይሄ አቅል ደግሞ በትክክል የማይሰራ ከሆነ የሸሪዓ ግዴታ ጭራሽ አይመለከተውም። በሌላ አነጋገር ኢጥዓም ራሱ ግዴታ አይሆንባቸውም ማለት ነው። ኢጥዓም ራሱ ግዴታ አይሆንባቸውም። ስለዚህ አሁን እኛ በዚህ ርዕስ ላይ ሙአሊፉ በጠቀሰው አረፍተ ነገር መሰረት እያብራራን ያለነው ይህንን አይደለም። አእምሯቸው ሙሉ ለሙሉ ይሰራል። ነገር ግን ሰውነታቸው ከመዛሉ ከመድከሙ የተነሳ ጾም እጅግ ይከብዳቸዋል። ልብ በሉ፣ አይችሉም ሲባል ሁል ጊዜ በዚህ ርዕስ ላይ ብቻ ሳይሆን ሌሎችም ርዕስ ላይ ሙሉ ለሙሉ አለመቻል ወይ ደግሞ ይህን ነገር ከሰሩት ህይወታቸው የሚያልፍ ደረጃ የሚደርስ ብቻ አይደለም የሚፈቀድላቸው፣ እንደዛ ሲሆን ብቻ አይደለም የሚፈቀድላቸው። እዚህ ደረጃ ላይ ባይደርሱ እንኳን ይህ ጾም እጅግ በጣም የሚከብዳቸውና ከተለመደው መሸቃ አንድ ሰው በጾም ምክንያት ከሚያጋጥመው መሸቃ የበለጠ ትልቅ መሸቃ ወይም ችግርና መዛል የሚያጋጥማቸው ከሆነ ይህንን የማፍጠር ፈቃድ ያስገኝላቸዋል ማለት ነው። ምክንያቱም ዑለማዎች አልመሸቀቱ ተጅሊቡ ተይሲር ይላሉ። የግድ ዶሩራ ደረጃ ደርሶ ከዚህ አልፎ ለአንተ ህይወት የሚያሰጋ ሲሆን ብቻ አይደለም ፈቃድ የሚያስገኝ። ይሄን ለይቶ ማወቅ ያስፈልጋል ማለት ነው። እና በዚህ ርዕስ ላይ ያው ሙአሊፉ እንዳሰፈሩት እነዚህ ሰዎች የማፍጠር ፈቃድ አላቸው፣ የማፍጠር ፈቃድ አላቸው የሚለው በሁሉም ዘንድ በስምምነት የታወቀ ጉዳይ ነው ማለት ነው። ነገር ግን ማብላት ይፈቀድባቸዋል፣ ይጠበቅባቸዋል፣ አይጠበቅባቸዋል የሚለው ደግሞ ሌላ የኺላፍ ርዕስ ነው። የተወሰኑት ማብላት አይጠበቅባቸውም። ምክንያቱም አቅም የላቸውም። የማይችል ሰው ደግሞ ምንም አይነት ማካካሻ አያስፈልገውም ይላሉ። ነገር ግን ይሄኛው የኢብን አባስ ተፍሲርና አብዛኛዎቹ ዑለማዎች የሚረዱት አቋም ማካካሻ ያስፈልጋቸዋል። ምክንያቱም አእምሯቸው ጤነኛ እስከሆነ ድረስ ተክሊፉ ይመለከታቸዋል። ስለዚህ አቅማቸው ደግሞ በዚህ መልኩ ከዛለና ከደከመ ሌላ ማካካሻ የማውጣት ግዴታ ይኖርባቸዋል ማለት ነው። ይህንን ካልን ዘንድ አንድ ሰው አቅሙ ሳይኖረው በሆነ ምክንያት ያው ካፈጠረ የግድ ሽማግሌ ባይሆን እንኳን ይህ ያፈጠረበት ምክንያት ወደፊት ሙሉ ለሙሉ የሚቀጥል ከሆነ የእነዚህን የአዛውንት ሁክም እንደሚይዝ አብዛኞቹ ዑለማዎች ይስማማሉ። ለምሳሌ በዋነኝነት የሚጠቀሰው በሽታ ነው። በሽታ ሁለት አይነት ነው። መረድ ዩርጃ ቡርኡሁ ወመረዱን ላ ዩርጃ ቡርኡሁ። ተስፋ የሚጣልበት በሽታ ይኖራል፣ ይድናል ተብሎ ተስፋ የሚጣልበት፣ በተቃራኒ ደግሞ ተስፋ የማይጣልበት ይኖራል። ይህ ሲባል አንዳንድ ሰዎች ሁሉ ነገር በአላህ እጅ ነው ያለው፣ ስለዚህ ምን ይታወቃል አላህ ሊያድነው ይችላል። ናም እኛ እያወራን ያለነው ስለሱ አይደለም። እኛ በእኛ አመለካከት ሰዎች በዱንያ ላይ በሚያውቁት መሰረት ይህ ተስፋ የሚጣልበት ነው አይደለም የሚለው ነው። ስለዚህ ይህ በሽታ ተስፋ የማይጣልበት በሽታ ከሆነ ወይ መድኃኒት የማይታወቅለት ወይ ደግሞ መድኃኒት ለጊዜው በዚህ ቦታ የማይገኝለት እና የሚቀጥል ከሆነ ወይ ከዚህ ሰው አንፃር በቃ ተስፋ የሌለው መስሎ ከታየ እና የሚቀጥልበት ከሆነ ይህ ሰው ወደፊት እንደ ሌላ በሽተኛ ቀዳ ያወጣል ተብሎ በመሰረቱ አይገመትም፣ ሊሆን የሚችል ነገር ቢሆን። ስለዚህ إذا كان المرض مرضا لا يرجى برؤه ተስፋ የማይጣልበት ይድናል ተብሎ የማይታሰብ ከሆነ ይህ ሰው እንደነዚህ አይነት ሁክም ይሰጠዋል። ምን ማለት ነው? አይጾምም ፈቃድ ስላለው፣ ነገር ግን ላፈጠረበት ለእያንዳንዱ ቀን ምን ማድረግ ይጠበቅበታል? ለእያንዳንዱ ቀን ምስኪን ማብላት ይጠበቅበታል ማለት ነው። طيب እሱ የማይድን መስሎት ነበር አሁን እንዳልኩት ማለት ነው። ከዛ ደግሞ አላህ Subhanahu Wa Ta'ala ሁሉን ቻይ ነውና ከተወሰኑ ዓመታት በኋላ ከበሽታው ፈወሰው። ስለዚህ አይ የዛኔ እኮ ያበላሁት የማልድን መስሎኝ ነበር፣ ስለዚህ አሁን ድኛለሁ፣ የዛኔ ያፈጠርኩበትን ቀን ቀዳ ማውጣት አለብኝ ልክ እንደሌላው በሽተኛ ሁሉ ማለት ይጠበቅበታል ወይስ አያስፈልገውም? አያስፈልገውም። ምክንያቱም በጊዜው ግዴታ የሆነበትን ነገር ፈጽሟል። ከዛ በኋላ ካለፈ ደግሞ ያ አዲስ ነገር ነው፣ ያ ነገር አይመለከተውም ማለት ነው። በዛን ሰዓት አላህ Subhanahu Wa Ta'ala ግዴታ ያደረገበትን ነገር ፈጽሟል። ፈተቁላህ መስተጣዕቱም ነው። ያንን ነገር ካስገኘ በኋላ ያለፈውን ነገር በተመለከተ ግዴታ አይኖርበትም ማለት ነው። ልክ እንደምን ለምሳሌ ሰላትን አስመልክቶ አንድ ሰው ዑለማዎች እንደሚሉት ፋቂዱ ጠሁረይን ይላል። ውሃም አፈርም የሌለበት ቦታ ያለ ሰው፣ ውሃ የሌለበት ቦታ ከሆነ ውዱ ማድረግ አይችልም። አፈር ከሌለ ተየሙም ማድረግ አይችልም። የት ሊሆን ይችላል እንዳትሉ፣ የሆነ ቦታ ታስሮ ሊሆን ይችላል፣ እስር ቤት ሊሆን ይችላል፣ ወይ የሆነ ቦታ እና በዚህ ሁኔታ ላይ ይህ ሰው አንዳንድ ዑለማዎች እንደሚሉት ባለበት ሁኔታ ይሰግዳል። ምክንያቱም ፈተቁላህ መስተጣዕቱም። የተወሰኑ ዑለማዎች ምን አሉ? ባለበት ሁኔታ ይስገድና ከዛ በኋላ ውሃ ወይ ደግሞ ተየሙም ማድረግ የሚችልበት አፈር ካገኘ እንደገና ሰላቱን ይድገማል። የተወሰኑ ዑለማዎች ላ መድገም አያስፈልገውም፣ وهو الراجح إن شاء الله። ለምን በዛ ሰዓት ግዴታ የሆነበትን ነገር ፈጽሟል። ፈተቁላህ መስተጣዕቱም የምትችሉት መጠን አላህን ፍሩ ተብሏል። ያንን ነገር አስከትሏል፣ ፈጽሟል። ከዛ በኋላ አዲስ የሆነ ግዴታ አይመለከተውም፣ ያለፈ ነገር ነውና ይላል። ተግባባን? طيب ከዚህ ጋር የሚመሳሰለው ሌላው መስአላ አንድ ሰው በዚህ አይነት ሁኔታ ላይ ካለ ባፈጠረበት ቀን ልክ ምስኪኖችን ማብላት ይችላል ተብሏል፣ ወይም ይኖርበታል ተብሏል። ምስኪን ማብላት የሚችልበት የገንዘብ አቅም ከሌለውስ ግዴታው ሙሉ ለሙሉ ከሱ ይነሳለታል ወይስ እንደ ዕዳ ጫንቃው ላይ ይቀመጣል? ይህ ከየትኛው መስአላ ጋር ይመሳሰላል? ትናንትና ካነሳነው አልከፋራ ዐን الጅማዕ في نهار ረመዳን ጋር ይመሳሰላል አይደለም እንዴ? ብዙ ዑለማዎች ሁለቱን መስአላዎች እንደ አንድ ነው የሚያዩአቸው። ሁለቱን መስአላዎች ማለት ይህንን ከፋራ ማውጣት ሳይችል ጊዜ ካለፈ በኋላ እንደገና ከቻለ ያ የመጀመሪያው እንደ ዕዳ ታስበው አሁን ግዴታን ተወጣ ይባላል ወይስ መጀመሪያ እስካልቻለ ድረስ አሁንም አይመለከተውም? የተወሰኑ ዑለማዎች ሁለቱን አስመልክቶ የሚሉት አይመለከተውም ነው፣ ትናንት እንዳልነው ማለት ነው። ለምሳሌ በትናንቱ ሐዲስ ላይ ሐዲስ አቢ ሁረይራ ላይ ያኛው አዕራቢ የሆነ ሰው መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ያንን ነገር ሲያቀርብላቸው በመጨረሻ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምንም የለኝም ደሃ ነኝ የሚለውን መልእክት ከሰሙ በኋላ ከሰውየው ይሄንን ነገር ወደፊት ስትችል ፈጽም አላሉትም ይላሉ። አንዳንዶች ደግሞ ይቃወማሉ። ለምን ያ ነገር ከሱ ቀርቶ ቢሆን ኖሮ፣ ስላልቻለ ሙሉ ለሙሉ ወድቆለት ወይ ተነስቶለት ቢሆን ኖሮ ያ ምግብ ወደ ረሱል ሰለም ተምር عرق من التمر ሲመጣላቸው ይህንን ሰጥተው ተሰደቅ ቢሃዛ አይሉትም ነበር። ለምን እንደዛ አስባላቸው? ቀርቶለት ቢሆን ኖሮ خلاص ሕክሙ ተሰርዞለት ነበር። ግን አሁን አዲስ ነገር መጣ። ስለዚህ የመጀመሪያው ሕክም ስላለቀቀው አሁን ይህንን አብላ ያሉት አሉ። እና ያም ሆነ ይህ ያው ብዙዎቹ ዑለማዎች የመረጡት አቋም ይሄ ነው። ኺላፍ ሊልሐናቢላ ማለት ነው። አይቀርለትም የሚለውን አቋም ነው የመረጡት። እና ልክ እንደዚሁ ሁሉ አሉ አንድ መጾም የተሳነው በእድሜ ምክንያት መጾም የተሳነው በሽታው ደግሞ የሚቀጥልና የማይቋረጥ በመሆኑ የተነሳ መጾም የተሳነው ሰው በሰዓቱ ይህንን በየቀኑ መብላት የሚገባውን ለምስኪን የሚሰጠውን ነገር ማበርከት ካልቻለ በኋላም እንዲሁ ቢችል እንኳን ቢችል ይመለከተዋል አሉ የተወሰኑት ደግሞ እንደቅድሙ አይመለከተውም አሉ ማለት ነው። እዚህ ላይ መጠቆም የሚፈልገው አንድ ርዕስ ነው። ከማ ነበህ ዐላ ዛሊከ ነወዊ ፊ ልመጅሙዕ፣ እሱም ብዙዎቹ ሻፊዕያዎች ሁለቱን አይለዩም ብያቸዋለሁ። ስለዚህ የሻፊዕያዎች መዝሀብ ትናንት እንዳልኳችሁ ይሄ እንደ ዕዳ ይቀመጥበታል፣ ሲችል ይህን ነገር የማውጣት ግዴታ አለበት ነው። አሁንም እንደዚህ ነው። ለምን ነበር ትናንትና ሶስት አይነት እንደሆነ ጠቅሼላችኋለሁ። በዋነኝነት ይሄ ግዴታው በሱ ላይ ተጨምሮበት የማይቀርለት የሚሆንበት ምክንያት መነሻው የእሱ ጥፋት መሆኑ ነው። ከፋራ ነው፣ ያጠፋው ነገር አለና ማለት ነው። طيب መነሻው እሱ ከሆነ ይሄኛው ርዕስ ግን አይለይም እንዴ? ይለያል። ምክንያቱም ጥፋት የለበትም ስላልቻለ ነው። ስለዚህ በዚህ ምክንያት ይላል በዚህ ላይ ትክክለኛው አቋም መሆን ያለበት የሻፊዒያዎች አቋም ሌላ ቢሆን ራሱ መሆን ያለበት ይላል ኢማም ነወዊ የትኛው ነው? የስቁጡ ዐንሁ የትኛው መስአላ ላይ الشيخ الكبير والمرأة الكبيرة የሚለው ማለት ነው። እነሱ የጣዕም ማድረግ ካልቻሉ እና ከዛ በኋላ ጊዜው ካለፈ በኋላ እንደገና ሌላ አቅም ቢያገኙ ምንም ማውጣት የሚገባቸው ኢጥዓም ወይም ደግሞ ማብላት የሚገባቸው ነገር የለም። ምክንያቱም መጀመሪያው ጥፋቱ ከነሱ ጋር የተያያዘ አይደለም የሚል አቋም አላቸው ማለት ነው። ይሄ ሐቂቃ ጠንካራ አቋም ነው በዚህ ላይ ማለት ነው። طيب ይሄን ካወቅን ዘንድ ይህ ሰው በእያንዳንዱ ቀን ምስኪንን ያበላል ሲባል ረመዳን ሳይገባ በፊት ምስኪን ማብላት ይፈቀድለታል? መግባቱ አይቀርም ብሎ ማለት ነው። አይፈቀድለትም። ተቅሪበን ሁሉም ዑለማዎች በዚህ ላይ ይስማማሉ። የተወሰኑት እንዲያውም ካፈጠረ በኋላ እንጂ ሳያፈጥር አይሆንም የሚሉ አሉ። ግን ብዙዎቹ ዑለማዎች ረመዳን ወሩ እስከገባ ድረስ 30 ቀን ቆጥሮ ለ30 ቀን 30 ምስኪኖችን ቢያበላ ችግር የለውም ይላል። ይሄ ከአነስ ብን ማሊክ የተወራ ነው። እድሜ በጣም ከገፋ በኋላ እንደዚህ ያደርግ እንደነበረ ተዘግቧል። ትክክለኛ ሰነድ ነው። ስለዚህ በዚህ መሰረት ችግር የለውም። طيب ለምንድን ነው ከረመዳን በፊት ያልተቻለው? ምክንያቱም ሰበቡ አልተገኘም። ዑለማዎች እዚህ ላይ የሚጠቅሱት አንድ ጥሩ ቃዒዳ አለ። ተቅዲሙ ሸይ على سببه لاغ وتقديمه على شرطه جائز። ማን ነው የገባው? ተቅዲሙ ሸይ على سበብه ላغ፣ አንድን ነገር ከሰበቡ ማስቀደም ነገሩ እንዳልተፈጠረ ነው የሚያስቆጥረው፣ ምንም ጥቅም የለውም፣ ቦታ አይሰጠውም ማለት ነው። ነገር ግን ከሸርጡ ማስቀደም ይፈቀዳል አሉ። ምሳሌ ልስጣችሁ ከዘካት ለምሳሌ፣ ሌሎችም ብዙ ምሳሌዎች አሉ። አንድ ሰው የሆነ ዘመዱ መጥቶ ኢንሻአላህ ከ3 ወይ ከ4 ወር በኋላ 20,000 ብር እሰጥሃለሁ አለ። ወይም 50,000 ብር እንበል፣ 50,000 ብር እሰጥሃለሁ አለ። ይህ ሰው በጣም ተደሰተና ማሻአላህ ስለዚህ የተወሰነ ጥቂት ብር አለኝ አሁን ለዘካ ግዴታ ያልደረሰ ኒሳብ ያልደረሰ ጥቂት ብር አለ። ስለዚህ ይችኛዋ ግን ለ50,000 ብሩ ዘካ ማውጫ ሊሆን ይችላል። ስለዚህ ወደፊት ለሚሰጠኝ ገንዘብ ዘካ አሁን ላውጣ ብሎ ቢያወጣ እንደ ዘካ ይቆጠርለታል? አይቆጠርለትም። ለምን? لأنه قدم الشيء على إيش؟ على سببه. ما هو السبب؟ ሰበቡ ምንድነው? አሁን النصاب، ملك النصاب ነው። ለዘካ ብቁ የሆነ ገንዘብ በሱ ላይ መኖር ለሱ መኖሩ ነው ይሄኛው ዘካን ወደሱ እንዲያመራ የሚያደርገው፣ ህጉ ወደሱ እንዲመለከት የሚያደርገው ማለት ነው። ነገር ግን አንድ ሰው 50,000 ብር ራሱ ኖሮት ማለት ነው፣ ወይም የቀድሞ ሰውዬ ራሱ 50,000 ብሩን በእጁ ካስገባ በኋላ አመት ሳይሞላው ዘካ ቢያወጣስ يجوز ولا ما يجوز؟ يجوز። ለምንድን ነው የሚቻለው? لأنه قدم الشيء على شرطه لا على سببه። ሸርጡ ምንድነው? حولان الحول፣ አንድ የጨረቃ ዓመት መሙላቱ ነው።
ይሄ መስፈርት ነው እንጂ ሰበብ አይደለም። ሰበቡ ሚልክ ኒሳብ ነው። ተግባባ? ልክ እንደዚህ ሁሉ ማለት ነው። አሁን ሰበቡ ድኹል ረመዳን ነው እና ረመዳን ሳይመጣ ይህንን ነገር ቢያስቀድም ጥቅም የለውም። ግን ረመዳን ወሩ ከገባ በኋላ ሸርጡ ሳይኖር ምን ማለት ነው? ሸርጡ ሳይኖር ሳያፈጥር ማለት ነው። ቀኑ ሳይደርስ ማለት ነው። ረመዳን ገብቷል፣ ግን ሳያፈጥር ከፋራውን ቢያወጣ ችግር የለውም። ልክ እንደ የሚን አልየሚን ማለት ነው። ያኒ አልሐሊፍ መሐላን አስመልክቶ አንድ ሰው እከሌን እንደማላናግር በኋላ ሄጄ መሐላ ማቅረብ አይቀርም ስለምምል ከአሁን ከፋራ ላውጣ ቢል ይቻላል? አይሆንም። አይደለም። መሐላው ሲኖር ነው ከፋራ የሚከተለው። لأن تقديم الشيء على سببه لا يجوز። ነገር ግን ከማለ በኋላ የማለበትን ነገር ሳያፋርስ قبل الحنث ማለት ነው፣ ሳያናግረው በፊት ማለት በሌላ አነጋገር ሳያናግረው በፊት ከፋራውን ቢያወጣስ ይችላል? ይችላል። ለምን? لأنه قدم الشيء على شرطه لا على سببه። ልክ እንደዚሁ ማለት ነው። طيب በመቀጠል ሙአሊፉ ምን ይላሉ? والحامل والمرضع إذا خافتا على أنفسهما أفطرتا وعليهما القضاء وإن خافتا على أولادهما أفطرتا وعليهما القضاء والكفارة። الحامل والمرضع ነፍሰ ጡርና አጥቢ የሆነችን ሴት አስመልክቶ ይህንን ፍርድ አስፍሯል ማለት ነው። በመጀመሪያ ሓሚል ማለት ምን ማለት ነው? ነፍሰ ጡር ማለት ነው። ለምንድን ነው ሓሚላ የሚባለው ሴት ከሆነች?
اسم خاص بالنساء.
ምክንያቱም ተምይዝ አያስፈልገውም አይደል እንዴ? የሚያረግዘው ሴት ብቻ ነው። ተእኒት የምትገባው ለመለየት ነው። መለያ ካላስፈለገ በዛው ይቀራል ማለት ነው። ተግባባን? የሆነች ሴትን ሓሚላ ካልክ ትርጉሙ ይቀየራል። የሆነ ነገር ወይ በጀርባዋ ምናምን ተሸክማለች ማለት ነው የሚሆነው። ተግባባን? ልክ እንደዚህ ሓኢድ እንደሚባለው። طيب ሙርዲዕ የሚለውስ ይሄም ሴቶችን ብቻ የተመለከተ ነው። ስለዚህ መለያ ተእኒት ማስገባት አያስፈልገውም ማለት ነው። طيب ماذا تقولون في قوله تعالى يوم ترونها تذهل كل ايش مرضعة؟ لم مرضعين على ها إفراد؟ لا ይሄኛውም إفراد እኮ ነው። حاملና مرضع ها أين الجمع؟ لا جمع አይደለም። كل مرضعة نعم نكرة ነው። طيب ها ترونها طيب ትንሽ አብራራ ውስጥ ምን አሉ የቋንቋ ሊቆች ሙርዲዕን በተመለከተ እያጠባች እያለች በምታጠባበት ሰዓት ሙርዲዓ ማለት ይቻላል። ተግባባ? በምታጠባበት ሰዓት ሙርዲዓ ትላለህ። ግን ይህቺ ሴት በማታጠባባት ሰዓት አጥቢ ብትሆን እንኳን ሙርዲዓ አይባልም፣ ሙርዲዕ ይባላል ማለት ነው። ልዩነቱ ግልጽ ነው። ስለዚህ የቂያማ ቀን የሚከሰተው እያጠባች ያለች ሴት ነው። የዛኔ በዚህ መልኩ በድንጋጤ የሚፈጸመው ነገር የሚፈጸመው። ተግባባ? እያጠባች ያለች ሴት ነው እንጂ አጥቢ ስለሆነ ወተት ስላላት አይደለም። አይደለም? ናም። ለማንኛውም አልሓሚል ወልሙርዲዕ ይህን አስመልክቶ ሙአሊፉ ያስቀመጡትን አስተውሉ። ምን አሉ? ኢዛ ኻፈታ ዐላ አንፉሲሂማ አፍጠርታ ወዐለይሂማ አልቀዳ። ለራሳቸው ከፈሩ፣ እነዚህ ሁለቱ ለራሳቸው ከፈሩ፣ ለራሳቸው ማለት ነው ይቺ ሴት እርጉዝ መሆኗ ከጾመች እንደምትጎዳ እሷ ራሷ ጽንሷ ሳይሆን እሷ ራሷ እንደምትጎዳ ከሰጋች፣ ወይም ደግሞ ይቺ የምታጠባ ሴት በማጥባቷ የተነሳ አቅም እንደሚያጥራት እንደምትጎዳ ከሰጋች ታፈጥራለች። እነዚህ ሁለቱ ማፍጠር እንደሚፈቀድላቸው ተቅሪበን ሁሉም ይስማማሉ፣ ሁሉም ዑለማዎች ይስማማሉ። ግን ከዛ በኋላ የሚከተለውን አስመልክቶ ነው እንግዲህ ውዝግብ ያለው። ሙአሊፉ እዚህ ላይ የሚከተለውን አስመልክቶ ምን አሉ? አሁን እንግዲህ ለራሷ ከፈራች ነው ሙርዲዕም ትሁን ሓሚል ምን አሉ? አፍጠረታ፣ ይሄ ሁሉም ይስማማበታል። ወዐለይሂም አልቀዳ፣ ቀዳም አለባቸው። ምክንያቱም የተፈቀደለት ሰው ለማፍጠር የተፈቀደለት ሰው ያንን ቀን ደግሞ ሌላ ጊዜ ቀዳ በማውጣት ሊያካክስ ይገባል። ከዛ በኋላ ሌላ ነገር የለም፣ ቀዳ ብቻ ነው አሉ። ወኢን ኻፈታ ዐላ አውላዲሂማ፣ እነዚህ ሁለቱ ግን የሰጉት ለራሳቸው ሳይሆን ለልጆቻቸው፣ እርጉዟ በሆዷ ውስጥ ላለው ጽንስ ወይም ልጅ፣ የምታጠባው አጥቢ ሴት የሰጋችው ለሚጠባው ልጅ ነው። ማለት እርጉዟ ሴት ጽንሱ እንዳይጎዳ ትፈራለች ምግብ ባለመብላቷ የተነሳ፣ ወይም እቺ አጥቢ የሆነችዋ ሴት ደግሞ ወተቱ ለምሳሌ እንዳያንስበት ትፈራለች።
ለራሱ አይደለም የምትሰጋው ማለት ነው። እንደዚህ ከሆነ ግን ምን አሉ? እንደ ቅድሙ ከመሆኑ ጋር አፍጠረታ ተፈጥራለች፣ ይሄ ችግር የለውም። ወዐለይሂም አልቀዳ፣ ይሄን ከቅድሙ አይለይም። ግን እዚህ ላይ አንድ ጭማሪ አለ። ምንድነው? ወልከፋራ፣ ከፋራም አለባቸው አሉ። ምንድነው ከፋራው? عن كل يوم مد፣ ልክ እንደ ቅድሙ አይነት ከፋራ ማለት ነው። عن كل يوم ለእያንዳንዱ ቀን ሙድ ማውጣት የግድ ነው አሉ። ይህ መዝሀብ الشافعية والحنابلة በዚህ ርዕስ ላይ ማለት ነው። وإن كان هناك يعني روايات عن الإمام أحمد في هذه المسألة፣ ግን ያው የታወቀው መዝሀቡ በተመለከተ ማለት ነው ሻፊዒዮችና ሐናቢላዎች ዘንድ ያለው የታወቀው መዝሀብ ይህ ነው። ምንድነው? ይህ ተፍሲል ነው ማለት ነው። ሁለቱ የሰጉት ለራሳቸው ከሆነ ቀዳ ብቻ ነው ያለባቸው፣ ያኔ ያፈጠሩት ማለት ማፍጠሩ ምንም ጭቅጭቅ የለም። ስለዚህ ማንሳትም አያስፈልገው፣ እንደሚቻል ጭቅጭቅ የለም። ለራሳቸው ከሆነ የሰጉት ምን አሉ? ቀዳ ብቻ። ለምን ቀዳ ብቻ? ምክንያቱም ጉዳዩ ከራሳቸው ጋር የተያያዘ ስለሆነ ልክ እንደ በሽተኛ ነው የሚታዩት ማለት ነው። በሽተኛ የሆነ ሰው إذا كان مرضه مما يرجى برؤه ምንድን ነው የሚያደርገው? ያፈጥርና ከዚያስ ቀዳ ያወጣል። ሌላ ነገር የለበትም አይደለም። فمن كان منكم مريضا أو على سفر فعدة من أيام أخر፣ ይሄ ብቻ ነው ግዴታ። ስለዚህ እሷም ከዚህ ጋር ነው የምትመሳሰለው አለ። ትመሳሰለች አይደለም? ምክንያቱም ጉዳቱ ከእሷ ጋር በተያያዘ ነው። ልክ አንድ ሰው ከጾመ እንደሚያመው ሲሰጋ ማፍጠር እንደሚፈቀድለት ማለት ነው። ወይም ደግሞ ታማኝ የሆነ ዶክተር ወይ ሐኪም ከነገረው እንደዚህ፣ እሷም እንደዚህ ለራሷ ነው የሰጋችው አለ። ነገር ግን ስጋቱ ከራሳቸው ከሁለቱ ጋር የተያያዘ ሳይሆን ከልጆቻቸው ጋር የተያያዘ ከሆነ ከመሪድ ይለያል። ለሌላ አካል ብለው ነው ያፈጠሩት ማለት ነው። ከዚህ አንጻር ግዴታቸው ከፈጠሩ በኋላ ግዴታቸው ቀዳ ማውጣት ብቻ ሳይሆን ለዚህ ላፈጠሩት ቀንም ብለው ኢጥዓም ያስፈልገዋል ማለት ነው። ድሃን ማብላት የግድ ነው አሉ። ታዲያ ይህን ያሉበት ምክንያት ምንድነው? ጉዳዩ ከራሳቸው ጋር ስለማያያዝ ነው። አንዳንድ ዑለማዎች ይህንን ያኒ ሙጠሪድ ያደርጉታል፣ ማለትም በሌሎች ርዕሶችም ላይ ይፈጽሙታል። ይህንን ህግ ተፈጻሚ ያደርጋሉ። ምን ማለት ነው? ለምሳሌ አንድ ሰው ሌላ ሰው ብሎ ቢያፈጥር፣ እንዴት ሌላ ሰው ብሎ ቢያፈጥር? እከሌ ስለደከመ ብለህ አንተ ታፈጥራለህ? አይደለም። كيف ለማዳን አሕሰንተ። በሆነ ምክንያት ለምሳሌ የሆነ ሰው ለማዳን የግድ መብላት ወይም መጠጣት ካለብህ፣ የሆነ ሰው ውሃ ውስጥ ሊገባ ሊሆን ይችላል። የሆነ ችግር ሲያጋጥመው ከዛ ችግሩ ለማላቀቅ ብለህ ማፍጠር ካለብህ የዛኔ ከፈጠርክ ግዴታ ቀዳ ማውጣት ብቻ ሳይሆን ኢጥዓምም ጭምር ነው ይላሉ ማለት ነው። ተግባባን? طيب ምንድነው ለዚህ ኢጥዓም መረጃው? ቀዳ ለማውጣት እንኳን ብዙ መረጃ አያስፈልገውም፣ ከበሽተኛ ጋር ይመሳሰላል ብለዋል። ይህን ኢጥዓም የጨመሩበት ምክንያት ምንድነው ከተባለ ከእብን አባስና ከእብን ዑመር የተወሩ ዘገባዎች ናቸው። እብን አባስና እብን ዑመር እርጉዝና የምታጠባ ሴትን አስመልክቶ በእያንዳንዱ ቀን ታበላለች ብለዋል አሉ። ስለዚህ ይህንን እዚህ ላይ ተፈጻሚ እናደርገዋለን አሉ። ግን ችግሩ እብን አባስና እብን ዑመር ታበላለች ሲሉ በብዙ ዘገባዎች ላይ ቀዳ እንደሌለባትም ተናግረዋል። ስለዚህ እሱን ሙሉ ለሙሉ ወይ መቀበል ነው ወይ ደግሞ መተው አይደለም። ሙሉ ለሙሉ ከተቀበሉት ቀዳ የለባቸውም የሚለው ውስጥ ነው የሚገቡት፣ ኢጥዓም ብቻ። ካልተቀበሉት ደግሞ መተው ነው። ናም አንዳንድ ዘገባዎች ላይ በግልጽ በዚህ መልኩ ሳይብራራ በጥቅል የተነገረበት ሁኔታ አለ። ታበላለች ብቻ የሚል ማለት ነው። ቀዳ የለባትም የሚለው በግልጽ ሳይነገር ታበላለች ብቻ የሚሉ ዘገባዎች አሉ። እንዲያውም ቅድም የጠቀስኩላችሁ ዘገባ ላይ አያውን አስመልክቶ ለይሰት መንሱኻ ሲል ማለት ነው አሸይኽ አልከቢር ወልመርአቱ አልከቢራ የሚለውን ከጠቀሰ በኋላ ምን ጨምሯል? አልሓሚል ወልሙርዲዕ፣ እነሱም እንደዚሁ። ይህም ግን ቅድም ያልነውን የሚያጠናክር ነው። ምክንያቱም ሼኽ እና አሮጊት ሁለቱ እጅግ በጣም ከደከማቸው እንደሚያፈጥሩ ሲነገር ቀዳ የለባቸውም። እሷም እንደዚሁ። ግን እነሱ ምን ይላሉ? እሷ ግን ወደፊት አቅም ይኖራታል፣ እነዚህ አቅም ስለሌላቸው ነው፣ ልዩነቱ ይሄ ነው ይላሉ። ተግባባን? የተወሰኑት ዑለማዎች ሁለቱም ላይ ግዴታቸው ቀዳ እንጂ ሌላ ነገር አይደለም። ምክንያቱም አስሉ ወደፊት ማፍጠር ወደፊት አፎን ቀዳውን መክፈል የሚችል ግለሰብ እስከሆነ ድረስ ግዴታው ቀዳ ብቻ ነው። አላህ ሱብሓነሁ ወተዓላ ግዴታ ያደረገው ሙሳፊር ላይ እሱን ነው፣ በሽተኛም ላይ እሱን ነው። ስለዚህ ይሄኛውም ከዛ የሚለይበት ምክንያት የለም ይላሉ። ከማ ሁወ መዝሀብ አልሐነፊያ ወገይሪሂም። የተወሰኑት ደግሞ ሁለቱን ይለያያሉ። ሐሚልና ሙርዲዕ ማለት ነው። ሐሚል ከሆነች ማለትም እርጉዝ ከሆነች እቺ ሴት ግዴታዋ ቀዷ ማውጣት ብቻ ነው። ለምን? የፈራችው ለልጇ ብቻ ቢሆን እንኳን ይህቺ ሴት በውስጧ ያለው ጽንስ ከራሷ አካል ጋር የተዋሃደ ነው። ልክ እንደሷ ነው የሚቆጠረው አለ። ግልጽ ነው የማሊክያዎች አካሄድ። ይሄ የማሊክያዎች ከሆነ ለጽንሷ ብትፈራ ለራሷ እንደፈራች፣ ምክንያቱም ጽንሷ ከሷ አልተለየም፣ የእሷ አንድ አካል ነውና። ፉቃሃዎች استدلال ሲያደርጉ እንዴት انتزاع እንደሚያደርጉ ደሊል ትመለከታላችሁ። ሙርዲዕ ከሆነች እና የምታጠባ ከሆነች ግን የምትሰጋው ከእሷ ለተለየ አካል ነው። ተግባባ። አላ ኩሊ ሐል በዚህ ርዕስ ላይ በርካታ አቋሞች አሉ። አንዱ አቋም ቅድም የጠቀስኩላችሁ የኢብን ዐባስና የኢብን ዑመር አቋም ነው። ይህም ቀዳ የለባቸውም ማብላት ብቻ ነው የሚለው አቋም ነው። ከምን አንጻር ይህ ተባለ? ጠብዓን ይሄ ሌሎች የሚመረጡት እንደነ ሰዒድ ብን ጁበይርና ሌሎች የሚመረጡት አቋም ነው። በዚያ ደግሞ ከሰሓቦች ከዚህ የተቃረነ አቋም ያንጸባረቀ ሰሓቢ አይታወቅም። ናም ኢጅማዕ ነው አንልም፣ ግን ሁለቱ ይሄንን ብለዋል። ከዚህ የተቃረነ አቋም ያንጸባረቀ ሰሓቢ አናውቅም። እና በዚህ መሰረት ይህንን ያሉበትን ምክንያት እንግዲህ እንደ ደሊል ግልጽ የሆነ ደሊል ባይሆን ራሱ ተዕሊል ማለት ነው። እንደ ምክንያትነት ሊብራራ የሚችል ነገር በተመለከተም ማለት ይቻላል። ልብ በሉ፣ ይህቺ ሴት ፊ ሐቂቃ በሽታ ኖሮባት ነው እንዲያፈጠረችው አይደለም አይደል? መጾም ስለሚያዳግታት ነው። ግልጽ የሆነ በሽታ አይደለም። ስለዚህ ነው እንግዲህ ሁላችንም ማስተዋል ያለብን አንድ ነጥብ አለ እዚህ ላይ። አሁን እያወራን ያለነው ለራሷ ሰግታ ወይም ደግሞ ለልጇ ሰግታ የምታፈጥር ከሆነ እንጂ በእርግዝና ወይ በማጥባት የተነሳ ከታመመች አይደለም። ከታመመች ይቺ ሴት ምንድን ነች? በሽተኛ ነች። ስለዚህ ታፈጥርና ከዛ በኋላ እንደገና ቀዷ ታወጣለች። ይሄ ኺላፍ የለውም። ብዙ ሴቶች ለምሳሌ በእርግዝና ጊዜ ያማቸዋል አይደለም? ማቅለሽለሽ የመሳሰሉ ብዙ ችግር ይኖራል ከምግብ ጋር በተያያዘ ማለት ነው። በዚህ የተነሳ ቢያፈጥሩ ለራሳቸው ፈርቶ አይባልም። ምክንያቱም ፈርቶ ሳይሆን ይሄ አሟቸው ነው። ምንም እንኳን በሽታው በእርግዝና ምክንያት የመጣ ቢሆን ወባ የምታጠባም ሴት እንደዚሁ። ስለዚህ እነዚህ ሴቶች ታመው በእርግዝና ምክንያትም ቢሆን ታመው ካፈጠሩ ሕክማቸው የምን ሕክም ነው? ሕክሙል መሪድ ነው። ስለዚህ ግዴታቸው ካፈጠሩ ቀዷ ማውጣት ብቻ ነው። ይሄ የሚያጨቃጭቅ አይደለም። ነገር ግን ለራሷ ወይ ደግሞ ለጽንሷ ሰግታ የምታፈጥር ከሆነች ይህቺ ሴት በደንብ ሁኔታውን ካስተዋልን ከሽማግሌ ወይ ደግሞ ከአሮጌት ጋራ ትመሳሰላለች። መጾም የማይችሉት ማለት ነው። ይህን ማመሳሰል ደግሞ እኔ ራሴ ያመጣሁት አይደለም። ኢብኑ ዐባስ ራሱ ተናግሯል። የሆነ ጊዜ ሲጠየቅ አንቺ ልክ መጾም እንደማይችል ሽማግሌ ነሽ፣ ስለዚህ ምን አድርጊ አላት? አፍጥሪና ከዛ በኋላ አብይ ያፈጠርሽበት ቀን አላት። ከምን አንጻር ነው የሚመሳሰሉት? ሽማግሌው ወይም ደግሞ ጾም ያቃተው እንደዚህ አዛውንት የሚባሉት እነዚህ ክፍሎች የማይጾሙበት ምክንያት በሽታ ኖሮ አይደለም፣ መጾም ስለማይችሉ ነው። ቀኑን ሙሉ በረሃብ መቆየት ስለማይችሉ ነው። ገባን? ይህችም እንደሱ ልክ አላህ በቁርአን ላይ ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን ሲል አንዳንድ ቂራአቶች ላይ ቂራአት ኢብን ዐባስ ወገይሪሂ ወዐለ ለዚነ ዩጠወቁነሁ ያኒ ዩከለፉነሁ ማለት ነው። ቢጾሙም ራሱ በችግር ነው ምን የሚያደርጉት የሚጾሙት ማለት ነው። ቢጾሙም በችግር ነው የሚጾሙት፣ በሽታ ኖሮባቸው አይደለም። እንደነዚህ አይነት ሕክም ውስጥ ትገባለች። ከዚህ አንጻር ነው ኢብን ዐባስ እና ኢብን ዑመር ይህን አቋም የመረጡት። በተለይ ደግሞ ኢብን ዐባስ አንዳንድ ዘገባዎች ላይ ይህን የተናገረው في مقام تفسير الآية ነው። እንደሚታወቀው አንድ ሰሓቢ ተፍሲርን በዚህ መልኩ አንድን አያ ከፈሰረ ብዙ ዑለማዎች ይህንን እንደ መርፉዕ ይቆጥሩታል። أو يجعلونه في حكم المسند كما يقول الحاكم أبو عبد الله صاحب المستدرك تفسير الصحابي الذي شهد الوحي حديث مسند عند الشيخين يقصد البخاري ومسلما. ወሕይን ሲወርድ የነበረ ሰሓቢ አንድን አያ የፈሰረ ከሆነ ይህ ተፍሲሩ አሉ እንደምን ይቆጠራል? ሐዲስ ሙስነድ ይቆጠራል። ማን ዘንድ? ቡኻሪና ሙስሊም ዘንድ ይላል። ግን አንዳንድ ዑለማዎች ይሄ እንደዛ የሚቆጠረው ሌሎች እንዳብራሩት ሰበብ ኑዙል ሲጠቅሱ እንጂ እንዲሁ ዝም ብሎ የአያውን መልእክት ሲናገሩ አይደለም። የአያውን መልእክት ማንም ሰው ከቋንቋዊ ይዘቱ አንጻር ሊናገር ይችላል። ስለዚህ ሕክም ረፍዕ ወይም ደግሞ እንደ ረሱል ሰለላሁ ንግግር ላይታይ ይችላል። ነገር ግን ሰበብ ኑዙል ከተናገረ እንደዚህ እንደዚህ ተከሰተ፣ ከዛ በኋላ በዚህ ምክንያት አላህ ይህን አንቀጽ አወረደ ካለ ይሄኛው ሕክም ረፍዕ ይኖረዋል ወይም ደግሞ እንደ ሐዲስ ሙስነድ ይታያል የሚለውን አቋም ደግፈውታል ማለት ነው። كما يقول الحافظ العراقي في ألفيته وعد ما فسره الصحابي رفعا فمحمول على الأسباب يعني أسباب النزول ማለት ነው። طيب ያም ሆነ ይህ እብን ዓባስና እብን ዑመር የመረጡት ይህ ቀውል እጅግ ጠንካራ እንደሆነ ከዚሁ መረዳት ይቻላል። በዚህ የተነሳ አንዲት ሴት ከኺላፍ መውጣት ከፈለገች፣ በተለይ ይህ የማይደጋገምባት ነገር ከሆነ አጭሩ መንገድ ሁለቱንም መፈጸም ነው። ምንድነው እሱ? ቀዳእና ከፋራ ማለት ነው። እዚህ ላይ አንድ መጥቀም የሚፈልገው ነገር አለ። ዑለማዎች ለምሳሌ እዚሁ ላይ እንዳነበብነው ኢዛ ኻፈት ዐላ አንፉሲሂማ ሲባል ጠይብ ለራሷም ለልጇም የምትፈራ ከሆነ የትኛውን ሕክም ነው የምናስቀድመው? ከሁለቱ ሕክሞች ለራሷ የሚለውን ነው የምናስቀድመው። ምክንያቱም ለራሷ መፍራት የሚለው ነገር ከተገኘ ከዛ በኋላ ለልጇ መፍራት አለመፍራቷ መጨመሩ የሚያሳድረው ተጽዕኖ የለም። ስለዚህ ለሁለቱም ከፈራች ምን ታደርጋለች ማለት ነው? በዚህ ቀውል መሰረት ምን ታደርጋለች? ቀዳ ብቻ ነው ያለባት ማለት ነው። ተግባባ። ስለዚህ ይህንን በሰፊው ለማብራራት ያህል ፍራቻ የሚባለው እዚህ ላይ የተጠቀሰው ለሶስት ይከፈላል እንበል። አንደኛ ለራሷ ብቻ ከፈራች ምን አለ ሙአሊፉ? ምን አለባት? ቀዳ ብቻ ማለት ነው። ሁለተኛ ለራሷና ለልጇ ከፈራች ምን አለባት? ቀዳ ብቻ። አሁንም ተግባባ። ሶስተኛስ ለልጇ ብቻ፣ ይሄኛውስ ምንድን ነው የሚኖርባት? ቀዳና ከፋራ ማለት ነው። على مذهب الشافعي وأحمد ማለት ነው في المشهور عنهما። እና የሚያበሉትንም አስመልክቶ ያው ከላይ እንደጠቀሱት ሙአሊፉ عن كل يوم مد ብለዋል። የዚህ ማብራሪያ ያለፈው ማብራሪያ አይነት ስለሆነ አንደግመው ማለት ነው። አንዳንድ ዑለማዎች በዚህ ላይ የሚጠቅሱት አንድ ሐዲስ አለ። وهو حديث أنس بن مالك القشيري وهو الكعبي على القول الراجح يعني ሁለቱም አንድ ሰሐቢ ናቸው። ይሄኛው አነስ ብን ማሊክ አልአንሳሪ አይደለም የታወቀው ኻዲም ረሱልላህ አይደለም፣ ሌላ አነስ ብን ማሊክ ነው። እናም ትርሚዚና ሌሎች እንደሚጠቅሱት ከዚህ ውጭ ሌላ ያወራው ሐዲስ የለም። ይህ ሐዲስ ብቻ ነው እንደሱ ያለው። እናም ምንድን ነው ያለው? إن الله ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ማለት ነው። إن الله وضع عن المسافر الصوم وشطر الصلاة وعن الحبلى والمرضع الصوم። ይህን አስተውሉ። ሐዲሱ ኺላፍ ቢኖረውም ብዙ ዑለማዎች ሰሒህ ወይ ሐሰን ደረጃ ይደርሳል ብለዋል። አላህ ስብሓነሁ ወተዓላ ወضع عن المسافر شطر الصلاة والصوم። አላህ ከሙሳፊር ምን አስቀርቶለታል? የሶላትን ግማሽ። ምክንያቱም አራት ረክዓ የሚሰገዱት ብቻ ነው የሚቀነሱ አይደል? መግሪብ ቀስር ይደረጋል አይደረግም? بإجماع العلماء። طيب ፈጅር ደግሞ የሚበቃዋል። ስለዚህ ቀንሶለታል ሙሳፊር የሆነ ሰው ማለት ነው። ባለ አራቶቹ ሁለት ይሆናሉ ሙሳፊር ከሆነ። ጾምንም አንስቶለታል አሉ። ከዛ አስቀጥሎ ከእርጉዝና አጥቢ ሴትም እንዲሁ ጾምን አንስቷል። በዚህ መሰረት አሉ ይሄ የእብን አባስና እብን ዑመርን አቋም የሚደግፍ ነው። ለምን ጾምን አንስቷል ከተባለ ሌላ ምንም ግዴታ የለባትም፣ አትጾምም። ቀዳ ካወጣች ጾሙ አልተነሳላትም ማለት ነው። ልክ እንደ ሐይድ የሆነ ሴት ለምሳሌ ጾም ተነስቷላታል ይባላል ሙሉ ለሙሉ አይባልም። አትጾምም በዛ ጊዜ፣ ነገር ግን ቀዳ ታወጣለች። ነገር ግን ይህ ሐቂቃ በሆነ መልኩ ትንሽ የሚያስቸግር ይሆናል። ከምን አንጻር? ምክንያቱም ይህንን ቃል መልእክተኛ ዓለይሂ ሰላቱ ወሰላም ለሙሳፊርም ተጠቅመውታል በዚያው ሐዲስ ላይ። ሙሳፊር ደግሞ ቀዳ ያወጣል አያወጣም? ስለዚህ ለሙሳፊር ወضع ያሉትን ቃል ራሱ ለሐሚልና ሙርዲዕ ተጠቅመውበታል። ስለዚህ እዚህ ላይ ይህን ያመለክታል ካለን የልዘም ዐላ ሀዛ ማለት ነው። እዛኛውም ላይ ሙሳፊርም ላይ ይህንን ያመለክታል፣ ቀዳ የለም የሚለውን ያመለክታል ይባላል። ያ ደግሞ ትክክል አይሆንም። ለምን ቀዳ እንዳለ በግልጽ ታውቋል፣ ዑለማዎቹም ይስማማሉ፣ ቁርአንም ላይ ተጠቅሷልና ማለት ነው። አላ ኩሊ ሐል ይህ ነው ባጭሩ በዚህ ላይ ርዕስ ላይ ሊነሱ የሚችሉት ርዕሶች ሲቀርቡ ማለት ነው።